ረክሳ እኔ በመጣሁበት ሰዓት ለኢትዮጵያኖች የነበረው ክብር ዛሬ ያለው ክብር፣ ረካሻሞች፣ ረክሳችሁ ያረከሳችሁ ደደቦች።
ልጅ እናሳድግ እኛም እኔ እንጃ የምናደግ አይመስለኝም። እንደተወራው ከሆነማ እኛም ጎዳና ላይ ነበረ የምንወጣ የነበረው። እኔ እና ሰው ይሄን ያህል በጣም ብዙ በጣም ርቀት ሄዶ ያወራል። እና እንግዲህ ሆነናል፣ አሁን እየሆነን ነው። አንድ ልጅ አሁን አድጋለች፣ ለትምህርት አሁን እየበቃች ነው። ሶስት
Ja, Sprachkurs የማትሄዱ፣ even የሆነ Ausbildung የማታረጉ ሁላችሁ ሁላችሁ ቀድማችሁ ሴቷ የምትንጠለጠየው ለቂጥሽ ነው።
ነገር
Yeah, ከዛ ላይ ደግሞ አፍ አለኝ ብላችሁ ደግሞ
አንድ ሴትን አርግዛ ስታይ ውይ በዚህ እድሜሽ ምን ልታቤት ምን ልታጠጣሽ ከምትሉ ይቅር ይበልጥ በምን አይነት ስነ ምግባር ልታሳድጊያት፣ በምን አይነት እምነት ልታሳድጊያት፣ ምን አይነት ነገር አሳይተሽ ልታሳድጊያት፣ ወይ እናትየው መጥፎ ከሆነች መጀመሪያ አንቺ መስተካከል አለብሽ፣ ወይ ጸባይሽ መጀመሪያ መስተካከል አለበት። ለልጅሽ የምታሳያቸው ነገሮች ሊያንጻት የሚችል ነገር መሆን አለበት ተብሎ ነው ሰው ለሰው ምክር መስጠት ያለበት እንጂ ለሚበላው፣ ለሚሸነው፣ ለሚያረው መጽዳትና ማለት በቀላል ማድረግ የምትችለውን ነገር ሰው ይህን ያህል እንደዚህ አይነት ነገር ይከብዳል። አሳሰብ
ድህነት፣ ድሃ ድህነት፣ የመጣበትን ዓላማ ራሱ ማታቅ።
በልጅነታችን እንግዲህ ያው የሁለት ልጆች
ምን ነው?
የሁለት ልጅ ቤተሰብ
ለምን እንደመጣህ ማታቅ።
አይባልም፣ የእግዚአብሔር ስጦታ ነው።
Yeah, ማንኛውም ሰው ጓደኛ መሆን ይችላል። ማንኛውም ሰው ሴክስ አታርግ የሚል ህግ የለም። ማድረግ ትችላለህ። ምን አባህ ልታረግ ነው የሰው ሀገር መተህ በአንተ ደደብነት ትምህርት ቤት እንኳን ስታደርሳት የትምህርት ቤት እንኳን time ኡ Uhrzeit ሲሰጥ አንብበ መቼ Eltern time እንዳለው መቼ ምን ልጅን አስጠና ብትባል Hilfe Hilfe von meine Kinder ማለት እንኳን የማትችይ።
እና አንድ ልጅ ስንወልድ ህዝቡ ተንጫሽቶ ነበር። እንዴት እንዴት ወልድ እንዴት እንዴት በዚህ እድሜ! እኔ እኮ እሱ ነገር ሳስታውሰው በጣም ነው ግር የሚለኝ። እንዴት እንዴት ዳይፐር እንዴት ልትገዙ ነው? እንዴት ልጅ በዚህ እድሜ እናንተ ራሱ ልጅ አይደላችሁ ያልተባለው አለ እንዴ?
ራስሽን በ Sprachkurs integriert ሳታደርጊ ልጅ የምትወልጂ
አይበቃችሁም? አራት ልጅ ነው ከተባለንም እንግዲህ ምንም ማድረግ አትችልም።
ደደብ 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 ደደቦች ናችሁ እናንተ፣ አሰዳቢዎች ናችሁ እናንተ።
የሰው ወሬ በዚህ ገብቶ በዚህ አፍሶት።
በእናንተ እኛ እናፍራለን። እኛ መውለድ አቅቶን መሰላችሁ እንዴ? እናንተ በመጣችሁበት ሰዓት ልንገራችሁ አይደለም፣ በ22 ዓመት እዚህ ሀገር መምጣት ማለት ይኸውላችሁ አምስት ለዚያውም እንደናንተ ይዘ ሚሊዮነር ቢሊዮነር አሰልጠኝ ካሰልጠኝ ገና ስንታይ እንዲህ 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 ምንም የማናውቅበት መውለድ አቅቶን መሰላችሁ እንዴ? Ja, Verantwortung የሚባል ነገር አለ። የመጣ ነው ትተን የመጣ ነው ቤተሰብ አለ። ምን መውለድ ምን እንደሚያጋጥም፣ ምን ቤተሰብ ላይ ምን እንደሚፈጥር በጣም proud ነኝ እኔ። ሁለተኛ ነገር ደግሞ proud ነኝ፣ proud በራሴ ያራሁትን ሳልፈልግ የፈጠርኳቸው ልጆች ማዳን ነበረብኝ። እንደናንተ ግም ስንትሽ ነሽ አገር ቤት እዛ አጎትሽ ጋር አባትሽ ጋር እንኳን የአገር ቤቱን አይደለም እዚህ ወልደሽ እንኳን ማሳደግ even ራሱ ስንቶቻችሁ ናችሁ ወንዱ ሳይፈልግ ተንጠልጥለሽበት በመጠጥ አጠጥተሽ አስክረሽ ተንጠልጥለሽ ወልደሽ ዛሬ የእናንተ ልጆች በ Kinder በ Jugendamt የሚባል አለ፣ Kinderheim ያ ተቀምተሽ ስንት ሻበሻ ነሽ ዛሬ። ደግሞ እኮ የሚገርመው አንዴ ተቀምጣችሁ ሁለቴ ተቀምጣችሁ ሶስተኛ ልትቀሙ ያረገዛችሁ እዚህ ያላችሁ እዚህ አሁንም አቅሽ አሁንም እሽኮ ሌሊት ያለሽ ከሆነ ወንድ ጋራ በየሜዳው ማለት ነው። ልጅ እንዴት ይቀማል? ልጅ አይቀማም። Okay፣ ልጅን ወልደሽ ማሳደግ ካቃተሽ አስወርጁ፣ ኃላፊነት ካልወሰድሽ። አሁን አለች አንድ ገና ስትመጣ እዚህ ወለደች፣ ነጮች ወሰዱት፣ ያሳድጉታል። ከዛ በኋላ ባል መጣ፣ አገባች፣ ወለደች። ከዛ በኋላ ሚስጥሩ ወጣ። አሁን በቀደም እነዚህ ሰዎች የሰሩት አይነት እኔ እንዲያውም ሲገርመኝ ነበር። ከሀበሻ ጋር ትገናኙ ምን አትልም። ባልየው ሰማ። ከዚህ በፊት ልጅ ወልደሻል? አዎ። ነጮች ቀምተው እያሳደጉሽ? አዎ። ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ እየተዝረከረካችሁት? ምንድነው ቂጣችሁ የሚበላችሁ? ምንድነው ለእርግዝና የምትቸኩሉት?
ያ ደስታም ነው በረከትም ነው።
ምንም ይሄን ያህል ትልቅ ነገር አይደለም። እኛ የምንበላውን ትበላለች፣ እኛ የምንለብሰውን ትለብሳለች፣ እኛ የምንጠጣውን ትጠጣለች። በፈጣሪ ፍቃድ ታድጋለች።
አናችሁ ተነግሯችኋል ከቤተሰቦቻችሁ ነው። እናንተ 30 ዓመት ከሞላችሁ ወይ ከተማራችሁ ወይ የሆነ ነገር የሆነ Bild አታረጉም። የሆነ Sprache ሲሆን አንድ ዓመት እንኳን Steuer አትከፍሉም። እንደ ይሄ በአምተው እንዲያከብረን ወረቀታቸው ለሌላው ለሚመጡት ራሱ እኮ Vorbild አልሆናችሁም እኮ እናንተ። እኛ እኮ 6 ዓመት እኮ እንድች አድርገን ሰርቀን ሰርተን በጥቁር ሰርተን እኮ ወረቀታችንን የለወጥነው። ታውቃላችሁ አይደል? አታውቁም። እናንተ ጥሩ እኛ ባመቻቸነው ህግ Integrant ህግ ነው እናንተ ተቀባይነት ያገኛችሁት። እኛ በከፈልነው ስቃይ እንደዛ መስሏቸው ጀምረው ነው። በኋላ ላይ እናንተ ስትመጡ የእናንተ ስራ ምን ሆነ? ፉክክር። አንዷ ካረገዘች አንዷ ትወልዳለች፣ አንዷ ከወለደች አንዷ ታረግዛለች። ከዛ ክርስትና Kinderwagen ኑ ቤተክርስቲያኑ ከህዝቡ ይለቅ የ Kinderwagen ኑ ሞልቶ እዛ ድረስ። እሺ እናትየው ስንት ዓመትሽ ነው እዚህ ሀገር? ደግሞ አርግዘሽስ ወልደሽስ ከባልሽ ጋር አብረሻለሽ የለሽም? አባረሸዋል። የወንዱን ህይወት ነው የምታበላሹት። አንዴ አንድ ወንድ ልጅ ከወለደ በኋላ እዚህ ሀገር አለቀ። የእሱ ህይወት ተበላሽ። አንቺ ምን ቸገረሽ? አንቺ ማሊጭሽን ታቦቂያለሽ። ይህን ስንዴሽን የ35 ሳንቲ ስንዴሽን አሁን ጥሩነቱ ስንዴውም ተወዷል። እሰይ እንደው እንኳን ይህን ስንዴና ይህንን ዘይት ለእናንተ ሲል እንኳን ተወደደ። ትወልጃለሽ። የወንዶቹን future የምታበላሹት እናንተ አህያ ሴቶች ናችሁ። የሀበሻን ወንድ future አውሮፓ ውስጥ የምታበላሹት። ስንት ወንዶቻችን መማር ሲፈልጉ ሙሉ ሰዓት መስራት ሲችሉ ወልደዋላ አንገታቸውን ተቆርምመው ተቆልፈው ለልጅ ክፈል፣ ለእናት ክፈል፣ ላስወለድካት ክፈል፣ ለዚህ ክፈል። ስለዚህ መስራት አይፈልጉም። ከ system ውጭ ይሆናሉ። Stress ውስጥ ይገባሉ። ያ ወንዶቹን እንዲህ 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 ታረጉና ታሻፍዱና ታረግዛላችሁ። አለቅ። እራሳችሁ ተበላሽታችሁ የሰው ህይወት አበላሽታችሁ እንደዛ ነው። እናንተ ሰው ነን ብላችሁ አታውሩ። ኢትዮጵያኖች ሰው ነን አትበሉ። ከእናንተ ኤርትራያኖች ይሻላሉ። 100 እጅ ኤርትራያን ይሻላል። የፈለገ ቢሆን አይለያዩም እነሱ። ከስንት አትሰሙም ተለያዩ የሚባል ወልደው ራሱ አብረው ናቸው። ደግሞ ጎበዞች ናቸው በስራ። የኛዎቹ ቢራ ጠርሙስ ይዞ ወደዚህ በጥቁር ስራ ወደዛ በጥቁር ስራ ወደዚህ ወይ ደግሞ ስራ ይሰራና አብሮ አልኖሩም ለመባል አንዱ አንድ ቤት ይሄዳል፣ አንዱ አንድ ቤት ይሄዳል። ከዛ እሷ በዛ በኩል ሌላ ታስገባለች። ስትወሻሸሙ ስትሻገሩ ነው የምትውሉት። ስለዚህ እናንተ እኔ መናገር እናንተ እኮ ናችሁ የእኛም ቤት ልጆች ያበላሻችሁት። ይህ በወንዝ የመጣችሁ በዚህ በባህር የመጣችሁ እናንተን ከማግባት ጭርጭርጭርጭስ ያለ ሽማግሌ አግብቼ ሰርቶ ጡረታውን የሚበላ አግብቼ ከእሱ ጋር አንገቴ እኔ በጭንቅላቴ እንኳን ባልጠቀም በመልኬ ተጠቅሜያለሁ። Okay፣ እግዚአብሔር ሁለት ነገር ሰጥቶኛል፣ የውጭ ውበት፣ የውስጥ ውበት። ገባችሁ? የእናትሽ ወይን ይጠጣ። እኔ አንቺ አይደለሁም። አሁን ደግሞ አንቺ ድንጋይ ተብላ እንደው ሊነገራቸው ይገባል። እነዚህ ሰዎች ሊነገራቸው ይገባል። የእናንተ ልክስክስነት፣ የእናንተ መሀይምነት፣ የእናንተ አለመማር፣ የእናንተ ደደብ መሆን ነው ዛሬ ኢትዮጵያ እኛ ጎበዝ ብንሆን፣ ጥሩ community ቢኖረን፣ ያ መማር ብንችል፣ ትብብር ቢኖረን ኖሮ፣ ራሳችንን ከፍ አድርገን እዚህ ሀገር ብናሳይ ኖሮ ዛሬ ሰሪያ የለ ዩክሬን የለ ሌሎች ኢትዮጵያኖች ሲመጡ በእኛ ሊከበሩ ይችሉ ነበር። በእኛ ግን አሁን ስልችት ኢትዮጵያ ሲባል ስልክ ሲደወል ሌሊት ትርጉም አስተርጓሚዎቻችን ስልችት ያላቸው ሌሊት እየተደወለ እኔ እኮ ብዙ ነገር እኮ እሰማለሁ፣ ብዙ ነገር ግን በቃ መለወጥ ያለብን እዛ ነው። የኔ ትግል አሁን ኢትዮጵያ ነው። ምክንያቱም ኢትዮጵያ ነው ችግሩ ያለው። ችግሩ ኢትዮጵያ ስለሆነ፣ ኢትዮጵያ ስለሆነች ያበከተቻችሁ፣ ስርዓቱ ስለሆነ ደደብ ያደረጋችሁ።
ባሌ ነው ትምህርት ቤት ያስገባኝ። I swear መማር አለብሽ። ልጆችሽ ምን ይላሉ? እናታችን ምንድን ነው የተማረችው ቢባሉ ቢጠየቁ ምን ልትይ ነው? ለልጆች ስትይ ተማሪ በግድ እግዚአብሔር ምስክሬ ነው። አንተ ደደቡማ ኢትዮጵያዊማ ከትምህርት አቋርጦኝ ትምህርት ስሄድ ይደበድበኝ ነበር። ጭራሽ መቼ አስተማረኝ? መቼ ከትምህርት ያለ እንዲያስወጣኝ አህያዎች አህያውላ ቆረቆንዳ ቆራሌው ከብት ክተት ዋ የዛሬው ስድብ ነው። ኬስ ላምጣው ስድብ ረስቻለሁ። ኮተት እንደ እኮ አንድ ላቆ የሚያኖር እኮ ይመስላል። ምድራ ደሃና ደሃ ደሃዎች ከድህነታችሁ ደደብነታችሁ ማለት እዚህ ያላችሁት ነው። ይቅርታ ወደ ሌላ ሀገር አልሄድኩኝም። አሜሪካን የሰው ልጅ ነው ያለበት። Serious እውነት ለመናገር አሜሪካን በ plane ነው የሄዱት። At least የኢትዮጵያ ጥሩ ቤተሰብ ያሳደጋቸው። እዚህ እኮ ኮተት እኮ ነው የመጣብን። ኮተቱ ይሄ ቅራቅንቦ የሆነ የሰፈር ልጅ፣ የሆነ የሰፈር ልጅ፣ የሆነ የሰፈር ልጅ፣ በቃ ቅራቅንቦ ቅራቅንቦ ነው ይሄ ባህር ያመጣብን ጉድ። ወይ ወይ ባህር፣ ወይ ይሄ ባህር እንደው ተገልብጦ ወደዛ ቅራቅንቦ እኮ ነው የሰበሰበው። ይህ ወረኛው።